አርበኞች ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ ራዲዮ ነው። የአርበኞች ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ ራዲዮ በኢትዮጵያና ሌሎች የዓለማችን ክፍሎች በአማርኛ ቋንቋ የሚያስተላልፈውን የራዲዮ ስርጭት አሁን ጀመረ።
ሰላም ጤና ይስጥልን። የአርበኞች ግንቦት 7 ድምጽ ሬዲዮ አድማጮቻችን፣ የዛሬ ዕለተ ሐሙስ የካቲት 2 2010 ዓ.ም መሰናዷችን ወደ እናንተ ማድረስ እንጀምራለን። በቅድሚያ የዕለቱን ዜና አርበኛ ታገሚሮን አለማየሁ ታቀርብልናለች።
ከአርበኞች ግንቦት 7 ድምጽ ሬዲዮ የዕለቱን ዜናዎች እነሆ። በነቀምት እየተካሄደ የሚገኘው የህዝባዊ ተቃውሞ ውጥረት ተባብሶ መቀጠሉ ታወቀ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አመራሮች በወለጋ ደጋፊዎቻቸውን ለማግኘት ቀጠሮ የያዙት ከአስቸኳይ ጊዜ አዋጁ ይፋ መሆን ቀደም ብሎ ነበር። አመራሮቹ መርሃ ግብራቸውን ጠብቀው በየከተሞቹ እየተገኙ ደጋፊዎቻቸውን ሲያናግሩ ቢቆዩም ነቀምት ለመድረስ 5 ኪሎ ሜትር ሲቀራቸው በኮማንድ ፖስቱ መታገታቸው ይታወቃል። የነቀምትን ስታዲየም ሞልቶ የሚጠብቃቸው ህዝብ ዜናውን ሲሰማ ወዲያውኑ የተቃውሞ ድምጽ ማሰማት መጀመሩ በወቅቱ ተገልጿል። በዚሁ በነቀምት ህዝባዊ ተቃውሞ ህዝብ ሶስት መሰረታዊ ጥያቄዎችን አሰምቷል። እነዚህም አስቸኳይ ጊዜ አዋጁን አንፈልገውም፣ አንገዛበትም፣ መከላከያ ሰራዊት ከከተማችን ለቆ ይውጣ፣ ለኦፌኮ መሪዎቻችን ያዘጋጀነውን ፕሮግራም ያስተጓጎሉብንን ኃይሎች እናወግዛለን የሚሉ መሆናቸውን መረጃዎች አመልክተዋል። ህዝብ ለጠየቀው ጥያቄ የነቀምት ከተማ የፖሊስ ኃላፊና የጸጥታ ኃላፊ ባደረጉት ውይይት መከላከያ ሰራዊት ከተማውን ለቆ እንዲወጣ በህዝብ ወጪ የተዘጋጀውን ፕሮግራም በማስተጓጎሉ በማዘን አገዛዙ ከራሱ ካዝና ወጪ አውጥቶ የኦፌኮ አመራሮች በቦታው በመገኘት አቀባበል እንዲደረግላቸው ለህዝቡ ቃል ገብቷል። የነቀምቴ ከተማ ህዝብ የአስቸኳይ ጊዜ አዋጁን ተቀባይነት በማሳጣት ሰላማዊ የሆነውን ህዝባዊ ተቃውሞ ሰሞኑን እንደቀጠለ መሆኑ ይታወቃል። ሆኖም ግን ሰው በላው የወያኔ ቅጥረኛ የአጋዚ ሰራዊት ድምጻቸውን ለማሰማት አደባባይ በወጡ ሰላማዊ ዜጎች ላይ የሩምታ ተኩስ ሲተኩስ እንደነበር ይታወቃል። በዚህም ህዝባዊ ተቃውሞ በመሃል ነቀምት አደባባይ ላይ በአልሞ ተኳሽ ጥይት የተገደለው ወጣት አበበ መኮንን የሚባል እንደሆነ ተገልጿል። ወጣት አበበ ከተገደለ በኋላ ለበርካታ ሰዓታት አስክሬኑ አደባባይ ላይ እንዲቆይም ተደርጓል። በአገዛዙ ወታደሮች በተወሰደ እርምጃ ከ20 በላይ ሰዎች ቆስለው ሆስፒታል ገብተዋል። ይህ በእንዲህ እንዳለ በቄለም ወለጋ በደንቢዶሎ ከተማ ባሳለፍነው ቅዳሜ ህዝባዊ እምቢተኝነት መደረጉ ይታወሳል። በዚህ ህዝባዊ ተቃውሞ ላይ በቅጥረኛው አጋዚ ሰራዊት 7 ሰዎች ሲቆስሉ አንድ ሰው ህይወቱ ማለፉ ታውቋል። ከባድ መሳሪያን የታጠቁ የአጋዚ ሰራዊት ከተማ ውስጥ በመዘዋወር ህዝቡን እያሸበረ እንደሚገኝም የደረሰን መረጃ ያመለክታል። ሆኖም ግን የዞኑ የጸጥታ ኃላፊ ለአሜሪካ ድምጽ ሬዲዮ ቪኦኤ በሰጡት ቃለ ምልልስ በከተማዋ ያለ የጸጥታ ችግር ከክልሉ የፖሊስ አቅም በላይ ያልሆነ መሆኑን ጠቅሰው የፌዴራል ፖሊስና የአጋዚ ወታደር በማን ትዕዛዝ ወደ ዞኑ መጥተው ንጹሃን ዜጎችን እየገደሉ እንዳሉ የምናውቀው ነገር የለም፣ የአጋዚ ሰራዊት ህዝቡን እያሸበረ ነው ሲሉ አክለው ገልጸዋል። ህወሓት የሚያዘው ኮማንድ ፖስት ሰላማዊ ዜጎችን ያለምንም ጥያቄ እንዲገድል ትዕዛዝ እንደተሰጠው ታወቀ። ኮማንድ ፖስቱ በተለይም በኦሮሚያ ክልል ነቀምቴና ደንቢዶሎ የተካሄደውን ህዝባዊ ተቃውሞ በመጥቀስ የአገዛዙ ታጣቂዎች የህዝብ ህይወት እንዳይጠፋ ጥንቃቄ ከማድረግ ይልቅ እርምጃ እንዲወስዱ ጥብቅ ትዕዛዝ አስተላልፏል ሲሉ የአገዛዙ ልሳን የሆኑት ኢቢሲና ፋና ሬዲዮ በሰበር ዜና እወጃቸው ማስታወቃቸው ተሰምቷል። የአስቸኳይ ጊዜ አዋጅ ኮማንድ ፖስት ሴክሬታሪያት ባወጣው መግለጫ ባለፉት 2ና 3 ቀናት በኦሮሚያ አካባቢዎች በተለይም በነቀምቴና ደንቢዶሎ የተፈጠረው ሁኔታ የአፈጻጸም መመሪያውን የጣሰ መሆኑንና የፓርላማ አባላት አስቸኳይ ጊዜ አዋጁን እንዳያጸድቁ በህዝብ የሚደረግባቸው ግፊት ህገወጥ ተግባር ነው ብሏል። በእነዚህ አካባቢዎች የእጅ ቦምቦች ሳይቀር ተወርውረዋል ያለው መግለጫው የመንግስት ታጣቂዎች የሰው ህይወት እንዳይጠፋ ጥንቃቄ በማድረጋቸው ጉዳት ደርሶባቸዋል ሲልም አስታውሷል። ተቃውሞውን ያስነሱት ጸረ ሰላም ኃይሎች ናቸው የሚል የተለመደ ፕሮፓጋንዳም ማሰማቱ ታውቋል። ስለሆነም ከአሁን ወዲህ ተመሳሳይ ተቃውሞ የሚቀጥል ከሆነ የመንግስት ታጣቂዎች እርምጃ እንዲወስዱ ትዕዛዝ ተሰጥቷቸዋል ብሏል። የአስቸኳይ ጊዜ አዋጁን የሚቆጣጠረው ኮማንድ ፖስት የካቲት 9 ቀን 2010 ዓ.ም የአስቸኳይ ጊዜ አዋጁ ጸድቆ ተግባራዊ ከሆነ በኋላ ህዝቡ ተቃውሞውን በመቀጠል ድንጋጌውን መጣሱ አገዛዙን አስቆጥቷል ተብሏል። የአስቸኳይ ጊዜ አዋጁ የተጣሰው ደግሞ በኦሮሚያ ብቻ ሳይሆን በባህር ዳር፣ በጉራጌ ዞን በላሊበላና ጎንደር በመሳሰሉ አካባቢዎችም ጭምር መጣሱ ሲታወቅ፣ በቀጣይም ይህ የቄሮች የፋኖችና የዘርማዎች ህዝባዊ እምቢተኝነት ተጠናክሮ እንደሚቀጥል ምንጮች ገልጸዋል። ይህን የህዝብን የዲሞክራሲና የነጻነት ጥያቄ የሚያዳፍንና ለንጹሃን ዜጎች ደም መፍሰስ ዋና ተጠያቂ የሆነውን የአስቸኳይ ጊዜ አዋጅ እንዳያጸድቁ በተለይ በኦህዴድና በብአዴን የፓርላማ አባላት ላይ ከፍተኛ ጫና እየተደረገባቸው መሆኑ ይታወቃል። የኢህአዴግ ምክር ቤት ስብሰባ በውስጥ በተፈጠረ ሽኩቻ ምክንያት መራዘሙ ታወቀ። ዛሬ ሐሙስ ሊደረግ የነበረው የምክር ቤቱ ስብሰባ ዓላማው የኢህአዴግን ተተኪ ሊቀመንበር ለመምረጥና ጠቅላይ ሚኒስቴር ለመሾም እንደነበር ይታወቃል። የኢትዮጵያ ሕዝብ በህወሓት አገዛዝ ላይ በሚያደርሰው ተጽዕኖ የተነሳ በኢህአዴግ አባል ፓርቲዎች አለመተማመኑ ጨምሮ በህወሓትና በኦህዴድ አመራሮች መካከል ያለው ፍጥጫ ከቀን ወደ ቀን እየጨመረ መምጣቱ ለስብሰባው መራዘም እንደ ዋና ምክንያት ይነሳል። አራቱ አባል ድርጅቶች እያንዳንዳቸው 45 አባላት በአጠቃላይ 180 አባላት ያሉት የኢህአዴግ ምክር ቤት አቶ ኃይለማርያም ደሳለኝን በመተካት ሊቀመንበር ለመምረጥ በቀረቡለት ሶስት እጩዎች ማለትም የብአዴኑ ደመቀ መኮንን፣ የደኢህዴኑ ሽፈራው ሽጉጤና የኦህዴዱ ዶክተር አብይ አህመድ ላይ ድምጽ መስጠት ይጠበቅበት ነበር። ድርጅቱ በ26 ዓመታት ታሪክ ውስጥ ለመጀመሪያ ጊዜ በገጠመው ከባድ ህዝባዊ እምቢተኝነትና አመጽ ምክንያት በኢህአዴግ ውስጥ ስምምነት በመጥፋቱ ነው ለመጀመሪያ ጊዜ ሶስት ሰዎች ለሊቀመንበርነት የተፋጠጡት ተብሏል። ከጊዜ ወደ ጊዜ አቅሙና የእንዳሻው የመወሰን ስልጣኑ እየተዳከመ የመጣው ህወሓት ለጠቅላይ ሚኒስቴር እጩ ባያቀርብም በአዲሱ ካቢኔ የውጭ ጉዳይ ሚኒስቴርነቱን ስፍራ ግን ለመውሰድ ውስጥ ውስጡን እየሰራ መሆኑን የቅርብ ምንጮች እየገለጹ ነው። የህወሓት ምክትል ሊቀመንበር የሆነችው ፈትለወርቅ ገብረ እግዚአብሔር የውጭ ጉዳይ ሚኒስቴር አድርጎ እንደሚመርጥም ይጠበቃል። ይህ በእንዲህ እንዳለ ነገ አርብ ፓርላማው በአስቸኳይ ጊዜ አዋጁ ላይ ድምጽ ይሰጣል ተብሎ ይጠበቃል። የፓርላማ አባላት የአስቸኳይ ጊዜ አዋጁን እንዳያጸድቁ ወከል ነው ከሚሉት ህዝብ ከፍተኛ ተጽዕኖ እያደረሰባቸው እንደሆነና እንዲሁም ወዳጆቻችን ከሚሏቸው የውጭ መንግስታትም ጭምር ግፊት በርትቶባቸዋል ተብሏል። የአስቸኳይ ጊዜ አዋጁ ከወጣበት ቀን ጀምሮ በህዝቡ መጣሱ ህዝቡ የጠየቀው ጥያቄ በአግባቡ ካልተመለሰ በቀር በኃይል ማዳፈን እንደማይቻልም ማሳያ መሆኑ ሌላው ራስ ምታት ነው ተብሏል። በዚህም የተነሳ የህወሓት ከፍተኛ አመራሮች ጭንቀት ላይ በመሆናቸው የአስቸኳይ ጊዜ አዋጁ እንዲጸድቅ የፓርላማ አባላትን ቤት ለቤት እየተዘዋወሩ እያስፈራሩ መሆኑን መረጃዎች ይጠቁማሉ። የፓርላማ አባላት አገዛዙና የአስቸኳይ ጊዜ አዋጁን በመቃወም ለዲሞክራሲ ስርዓት መመስረት በየቀኑ ድምጹን ከሚያሰማው መራጩ ህዝብ ወይስ ከአፋኙና ከገዳዩ ህወሓት ጎን ይቆሙ ይሆን የሚለውን ውሳኔያቸው ነገ አርብ ምላሽ ያገኛል ተብሎም ይጠበቃል። አድማጮቻችን፣ ለዕለቱ ያዘጋጀነው ዜና እስካሁኑ ነበር። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ።
የተከበራችሁ አድማጮቻችን፣ አሁን የምናልፈው ሳምንታዊ ወደ ሆነው የሐሳብ ጉዞ መሰናዷችን ነው። አርበኛ ታጋይ መቅደስ ወርቁ እንደሚከተለው አሰናድተዋለች። ተከታተሉ።
በዛሬው የሐሳብ ጉዞ ፕሮግራማችን በወቅታዊ ሁኔታ ላይ የቀረበ መጣጥፍ ይሆናል። የመጣጥፉም አርዕስት በኢትዮጵያ ያለው ቀውስ ከፖለቲካ ፓርቲ ሽኩቻ ወደ ፓርላማ አባላትም ተሸጋግሯል የሚል ይሆናል። አሁን ኢትዮጵያ በምትገኝበት መስቀለኛ መንገድ ላይ የሕዝብ ተወካዮች ምክር ቤት ፓርላማ ማድረግ የሚኖርበት አንደኛ፣ የአስቸኳይ ጊዜ አዋጁን በመቃወም አዋጅ እንዳይጸድቅ መቃወም፣ ስብሰባውን ረግጦ መውጣት ወይንም እንዳይጸድቅ የድምጽ ተአቅቦ ማድረግ። ሁለተኛ፣ ህወሓት ኢትዮጵያን ማስተዳደር ያልቻለበት ደረጃ ላይ ስለደረሰ የሽግግር መንግስት እንዲቋቋም መወሰን። እነዚህን ሁለት የህዝብ ወቅታዊ ጥያቄን በቆራጥነት መወጣት ይጠበቅበታል። ምክንያቱም ይህ አሁን የተነሳው አገር አቀፍ ጥያቄ ህዝብ ክቡር ህይወቱን እየከፈለ ያለበት የህዝብ ጥያቄ በመሆኑ ኢትዮጵያን ከጥፋት የሚያድናት እንዲሁም ወያኔና ግብረ አበሮቹን የፓርላማ ተወካዮችንም ጭምር ከወንጀል ተጠያቂነት ነጻ የሚያወጣቸውና የወደፊቱ ትውልድም በበጎ የሚያስታውሳቸው እርምጃ በመሆኑ ነው። አለዚያ ከኑግ የተገኘ ሰሊጥ አብረህ ተወቀጥ እንዲሉ በሰውም ሆነ በእግዚአብሔር ሕግ ፊት ከተወቃሽነት ማምለጥ የማይቻል ጉዳይ ነው። የፓርላማ ተወካዮችን ብቻም ሳይሆን ልጆቻቸውንና የልጅ ልጆቻቸውንም የዚህ የወንጀልና የውርደት ዕዳ ተሸካሚ ስለሚያደርጋቸው ነው። ፓርላማ የትግል መድረክ ሆኗል። ባይሰራበትም እንኳን የተጻፈው ሕግ እንደሚለው ከሆነ የሕዝብ ተወካዮች ተጠያቂነታቸው ለመረጣቸው ሕዝብና ለሕሊናቸው ነው።
አንድ የህዝብ ተወካይ አባል ለሆነበት ፓርቲ ተጠያቂ የመሆን የህግ ግዴታ የለበትም። የህዝብ ተወካዮች በፓርቲ ዲሲፕሊን መጠርነፍ አለባቸው የሚልም ህግ የለም። ከዚህም በተጨማሪ የህዝብ ተወካዮች ከሌላው ዜጋ በጣም ከፍ ያለ የህግ ከለላ አላቸው። የወያኔ የህዝብ ተወካይ ምክር ቤት ተብዬው አሁን የፊታችን አርብ የካቲት 23 2010 አስቸኳይ ስብሰባ ጠርቷል። ይህም ሊሆን የቻለበት ምክንያት ሊሆንም የሚችለውም በፈቃዳቸው የጠቅላይ ሚኒስትርነት ስልጣኑን በለቀቀው በአቶ ኃይለማርያም ደሳለኝ ቦታ አዲስ ጠቅላይ ሚኒስቴር ለመምረጥና በተጨማሪም ሚያዝያ 9 ወያኔ ጊዜያዊ አዋጅ ለሶስተኛ ጊዜ በማወጁ፣ ይህንንም ሲያደርግ በማን አለብኝ አገር ውስጥ የተነሳውን ህዝባዊ አመጽ ለማዳፈንና የስልጣን ዘመኑን ለማራዘም ሲባል የግንባሩን አባል ድርጅቶች እንኳን ሳያማክር ነው። የምክር ቤቱ የሥራ ዘመን ህገ መንግስቱ ላይ እንደተቀመጠው በአንቀጽ 58 ከመስከረም 30 ተጀምሮ እስከ ሰኔ 30 ድረስ መሆኑ ይታወቃል። አስቸኳይ ጊዜ አዋጅ በማወጅ ድምጽ የሌለው የመንግስት ግልበጣ በማካሄድ ኢትዮጵያን በወታደራዊ አገዛዝ ውስጥ ከማስገባቱም በላይ በኮማንድ ፖስት የሚመራ በመላው ኢትዮጵያ የሚሰራ አዋጅ አውጇል። በኢትዮጵያ ያለው ቀውስ ከፖለቲካ ፓርቲ ሽኩቻው ወደ ፓርላማ አባላትም ተሸጋግሯል። በብዙ አገሮች የህዝብ ተወካዮች ምክር ቤት የህዝባዊ እምቢተኝነት ማዕከል ሆኗል። አደባባይ ውስጥ የተነሱ አመጾች ፓርላማ ውስጥ ሲገቡ አሊያም ፓርላማ ውስጥ የተቀሰቀሱ አመጾች ወደ ጎዳና ሲወጡ ተስተውለዋል። የህዝብ ተወካዮች ምክር ቤቶች ፔንሲዮኖች ወይም ሆቴሎች አለመሆናቸው አንዱ ማሳያ ይህ ከወቅቱ የህዝብ ጥያቄና ብሶት ጋር ያላቸው ቅርብ ቁርኝነትና መስተጋብር ነው። የፓርላማ አባላት ተጠሪነታቸውና ታማኝነታቸው ለወከላቸው ህዝብ፣ ለህገ መንግስትና ለህሊናቸው ነው። የአንድ አገር የስልጣን የመጨረሻ አካል የሆነው ፓርላማ በአገር አጠቃላይ ጉዳዮች ላይ ወሳኝነት የሚኖረውም ለዚህ ነው። በየትኛውም ዴሞክራሲ ባለበት ሀገር ላይ የህዝብ እኩልና ያለውና የሀገሪቱ የበላይ የሆነ ስልጣን የተሰጠው ፓርላማ ሶስት መሰረታዊ ኃላፊነቶች ያሉበት መሆኑ ይታወቃል። አዳዲስ ህግጋት መደንገግ፣ በስራ ላይ ያሉ ህጎችን ማሻሻል ወይም መለወጥ፣ እንዲሁም የሚያስፈልጉ ህጎች ከተገኙ መሻርን የተመለከተው የመጀመሪያው ኃላፊነት ሲሆን፣ ሁለተኛው በውሳኔ አሰጣጥ ረገድ የዜጎችን ፍላጎትና ምኞት ለማሟላት የህዝብ እኩልናን በአግባቡ መወጣት ነው። አስፈጻሚው የመንግስት አካል ለህዝብ ተጠያቂነትና ኃላፊነት ባለበት መንገድ ስራውን እያከናወነ መሆኑን ብርቱ ቁጥጥር ማድረግ ሲሆን፣ የመንግስት አሰራርም ለህዝብ ግልጽ እንዲሆን የማድረግ ኃላፊነት ያለበት መሆኑ ደግሞ ሶስተኛው ኃላፊነት ነው። ፓርላማ የህዝብ ተጠሪ እንደመሆኑ መጠን በፖሊሲዎችና በአፈጻጸሞች ውስጥ የሚያጋጥሙ ችግሮችን ለመፍታትና የህዝብን ጥቅም ለማስከበር ስር ነቀል እርምጃ እስከ መውሰድ ድረስ የሚደርስ ህገ መንግስታዊ ስልጣኑን ለመጠቀም የሚያዳግተውና የሚያስፈራው አንዳች ኃይል አይገጥመውምና ከስልጣን ጉጉት በላይ አገርና የህዝብ ህልውና ጉዳይ ቅድሚያ የሚሰጠው ነው። ለዚህ ደግሞ ትልቁ ባለድርሻና የስልጣን ብልግናን በቁንጥጫና በህዝባዊ ጡጫ ማረም የሚጠበቅበት ፓርላማው ነውና ለደረሱት ችግሮች ፓርላማውም ድርሻውን ሊወጣ ይገባዋል። ይድረስ ለፓርላማ አባላት። በአስቸጋሪው ወቅት ህዝብ በየቦታውና በየቀኑ በሚሞትባት ኢትዮጵያ በአሁን ሰዓት የፓርላማ አባል ለሆናችሁ ወገኖቻችን በሙሉ ጊዜው የኢትዮጵያ ህዝብ የነጻነት ጥማት ጫፍ የደረሰበት ወቅት በመሆኑ በምንም ምክንያት ታፍኖ የሚቆም እንዳልሆነ ቄሮች፣ ፋኖች፣ ዘርማዎች፣ ነብሮች የሚያሳዩት ትግል ምስክር ነው። ህወሓት ግን የህዝብን ጥያቄ ከመስማትና ከመመለስ ይልቅ በኃይል በአፈሙዝ በአስቸኳይ ጊዜ አዋጅ ስም በወታደራዊ አገዛዝ ጨፍልቆ ህዝብን እየገደለ ለመቀጠል ወስኗል። ቢሆንም ግን ይህን ለማድረግ የእናንተን የፓርላማ አባላት ፈቃድ በድምጽ ማግኘት የግድ ይለዋል። እናም የተለመደ እጅ የማውጣት ተግባራችሁን አቁማችሁ ለምን ብላችሁ በመጠየቅ ለመረጣችሁ ማህበረሰብ ህይወት ዘብ በመቆም ሀገራዊና ህዝባዊ ግዴታችሁን እንድትወጡ ስንል እናሳስባለን። ህወሓት በወገኖቻችን ላይ እያደረሰው ያለውን ሰቆቃ መቃወም ህጋዊም ተገቢነትም ያለው የመልካም አርአያ መግለጫ ድርጊት ነው። ከምንም በላይ የህሊና እረፍትና ነጻነት የሚሰጥ የመልካምነትና ሰብአዊነት ተምሳሌነት ባህሪን የሚያላብስ በእግዚአብሔርም በሰውም ዘንድ የሚደገፍ ሰው በመሆናችን ብቻ በወገኖቻችን ላይ እየተፈጸመ ያለውን ጥቃት በምንችለው መቃወም ፍጹም ሰብአዊነት ነው።
ይህን ጥሪ ወደ ጎን ትታችሁ በማንኛውም መንገድ የአስቸኳይ ጊዜ አዋጅ እንዲጸድቅ አንድ ድምጽ ሰጣችሁ ማለት 100 ሚሊዮን ሕዝብና ኢትዮጵያ የምትባል ሀገር እንድትጠፋ ወሰናችሁ ማለት ነው። በመላው ኢትዮጵያ የምትገኙ የፓርላማ አባላት ባለፉት 27 ዓመታት ውስጥ ሕዝብ ላይ እየደረሰ ያለውን የመከራ፣ የሰቆቃ ጩኸት፣ ብሶት፣ እስር፣ ድብደባና ግድያ በዓይናችሁ አይታችኋል፣ በጆሮአችሁም ሰምታችኋል። ሕዝብ የመረጣችሁና ድምጽ የሰጣችሁ ድምጽ እንድትሆኑለትና ለሚመጣበት ጥቃት እንድትከላከሉለት እንጂ ህወሓት በጉልበት እጁን ጠምዝዞና ገድሎ በግፍ ልግዛ ለሚለው አካል በግፍ እንዲገዛ ጉልበት እንድትሆኑት አይደለም። ስለዚህ በምንም መንገድ ይህ ወታደራዊ አዋጅ እንዳይጸድቅ የድርሻችሁን ታሪካዊ ኃላፊነት በመወጣት ከህዝብ ትግል ጎን ቆሙ በማለት ይህን ጥሪ እናቀርባለን። ምንም እንኳን ይህ የአስቸኳይ ጊዜ አዋጅ ጸደቀ አልጸደቀ የህዝብ ትግል እስከ ነጻነት የሚቀጥል መሆኑን በኢትዮጵያ ህዝብ ስም እየገለጽን ይህንን የበሰበሰና በሞት አፋፍ ላይ ያለን ህወሓት የሚባል ቡድን ድርጅት ላታድኑት አጉል ስህተት እንዳትሰሩ አበክረን እያስጠነቀቅን፣ ይህ ሳይሆን ቀርቶ ድጋፍ ብትሰጡት በሚደርሰው በደል በታሪክ ፊት ተጠያቂዎች ትሆናላችሁ። ከዚህ የህዝብ ድምጽና የነጻነት ጥያቄ በተቃራኒ ያለው አማራጭ ለኢትዮጵያ ገሃነም ነው። የወያኔ አገዛዝ በስተመጨረሻ ህዝብን በመለያየት ግድያ፣ ስቃይና መከራን አብዝቶ የስልጣን ጊዜውን ለማራዘም የጠነሰሰውን ሴራ ባለመቀበል ራሳችሁን ከታሪክ ተወቃሽነት አድኑ። በመጨረሻም ይህን ጥሪ የምታዳምጡ ኢትዮጵያውያን በአካባቢያችሁ የሚገኙትን የፓርላማ ተወካዮች ይህ የህወሓት የአጋዚ አስቸኳይ አዋጅ እንዳይጸድቅ ድምጽ እንዳይሰጡና ይህን ወታደራዊ የመንግስት ግልበጣ እንዲያስቆሙ ጫና በማድረግ የመረጣቸውን ህዝብ ህይወት እንዲታደጉ ማድረግ ከእያንዳንዱ ኢትዮጵያዊ የሚጠበቅ ግዴታ ነው። አንድነት ኃይል ነው።